ሉሲዎቹ ቀጣዩን ዙር ተቀላቀሉ። ዘገባው የአንተነህ ታረቀ ነው። የኢትዮጵያ ሴቶች ብሔራዊ ቡድን የዩጋንዳ አቻውን ዛሬ በአበበ ቢቂላ ስቴዲየም አስተናግዶ በመለያ ምት 6-5 በሆነ ውጤት በማሸነፍ ቀጣዩን ዙር መቀላቀል ችለዋል። በጨዋታው ሉሲዎቹ ተጭነው በመጫወት ግብ ለማስቆጠር ከፍተኛ ጥረት ያደረጉ ሲሆን በአጥቂዋ ሎዛ አበራ ሁለት ጊዜ ያለቀላቸው የግብ ዕድሎችን መፍጠር ቢቻልም ሎዛ ሳትጠቀምባቸው ቀርታለች። በሁለተኛው የጨዋታ ክፍለ ጊዜም ውጤቱን ለመቀልበስ ጎሎችን ለማስቆጠር በከፍተኛ ተነሳሽነት ወደ ሜዳ የገቡት ሉሲዎቹ ወደ ቀጣዩ ዙር የማለፍ ተስፋቸውን ያለመለመች ግብ በ66ኛው ደቂቃ በአረጋሽ ካልሳ አማካኝነት ግብ አስቆጥረው ወደ ጨዋታው የበለጠ መመለስ ችለዋል። ከዛ በኋላ በነበሩት ደቂቃዎች ላይ የዩጋንዳ ብሔራዊ ቡድን ውጤቱን ለማስጠበቅ በሙሉ መከላከል ላይ አመዝነው በመጫወታቸው ሉሲዎቹ የጨዋታውን ሙሉ ደቂቃ እስኪጠናቀቅ ግብ ለማስቆጠር ተቸግረው ነበር። ይሁንና ተስፋ ሳይቆርጡ ባደረጉት ተጋድሎ ብሔራዊ ቡድኑ ወደቀ በተባለበት ሰዓት እንዲሁም ደጋፊው ከስቴዲየም በሚወጣበት ጊዜ ተቀይራ የገባችው ጸገነት ግርማ የጨዋታውን ድባብ የቀየረች ጎል በጭማሪ ሰዓት ማብቂያ ላይ በማስቆጠር ጨዋታው ወደ መለያ ምት እንዲያመራም አድርጋለች። የተሰጡትን የመለያ ምቶች የኢትዮጵያ ብሔራዊ ቡድን አምስቱን በማስቆጠርም ጣፋጭ ድል መቀዳጀት ችሏል። በጨዋታው ለረዥም ዓመታት ብሔራዊ ቡድኑን ሲያገለግሉ ለነበሩት አንጋፋ ተጫዋቾች ብርቱካን ገብረ ክርስቶስና ረሂማ ዘርጋው ከብሔራዊ ቡድኑ በክብር ሲሸኙ በፌዴሬሽኑና በደጋፊ ማህበራት ስጦታ ተበርክቶላቸዋል።